አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ። ሁላችንም ሰላም ብያለሁ። ውድ ሀገሬ ልጆች ያላችሁበት አላህ ይጠብቃችሁ ማለት ነው። Like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ዛሬ ይዤላችሁ የመጣሁት የአቡበከር አስዲቅ ረዲየላሁ ዐንሁ የህይወት ታሪክ ክፍል 3 ነው ማለት ነው። ከባለፈው ታቆምኩበት አቀጠላለሁ ማለት ነው። በአንድ ወቅት ረሱል ሰለላሁ ዐለይሂ ወሰለም ሙስሊሞች የፈጅር ሶላት ካሰገዷቸው በኋላ ወደ እነሱ ተቀጣጭተው ተቀመጡና እንደሚከተለው ጥያቄያቸውን አቀረቡ። የመጣነው ፈጅር ለመስገድ ነው። በዚህ ሰዓት እንዴት የታመመ ልንጠይቅ እንችላለን? በማለት ሰይድ ዑመር መለሱ። አቡበከር ረዲየላሁ ዐንሁ አንቱ የአላህ መልእክተኛ፣ እኔ ወደ መስጊድ ለመሄድ ከቤቴ ስወጣ ትናንት ወንድሜ አብዱራህማን ቢን ኡፍ መታመሙን አስታወስኩ። የረሱል ቤትና የእኔ ቤት በመስጊድ መካከል ይገኛል ነበር። ለፈጅር ሶላት መንቃቱን ስላወቅኩኝ አንድ አፍታ ገብቼ ጠየቅኩትና ወደዚህ ለሶላት መጣሁ አሏቸው። ረሱል ሰለላሁ ዐለይሂ ወሰለም ቀጠል አደረጉና ዛሬ ምሽት ከእናንተ ውስጥ ሰደቃ የሰጠ ማን ነው ብለው ጠየቁ። ዑመር በዚህ ምሽት ሶስት ሰደቃ የሰጠ ነው ማንም ድሃ የለም ብለው መለሱ። አንቱ የአላህ መልእክተኛ ቢን አፋን ከጠየቁ በኋላ ወደ መስጊድ ሲገቡ ድሃ አገኙና በእጅ የተጋገረ ዳቦ ይዤ ስለነበር ለእርሱ ሰጠሁ በማለት አቡበክር ተናገሩ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አንተ አቡበክር ዛሬ አንተ በጀነት አበስሬሃለሁ። ይህን ሁሉ ስራ የሰራ ሰው ጀነት ሊበሰር ይገባዋል። ዑመርም ደነገጡ አሉና አቡበከር ሆይ በምንም ነገር አንተን ቀድሜ አላውቅም አሏቸው። ከባድ ዘመቻ። ሰይድ ዑመር ረዲየላሁ ዐንሁ እንዲህ ይላሉ፣ በተቡክ ዘመቻ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ወደኛ መጡና ለዘመቻው ግልጋሎት ይውላል ዘንድ እንዲወቅት እንድንወድቅ እንድንመጸወት ቅስቀሳ ያደርጉ። ይህ ሀሳብ በጣም ተስማማኝ። የተወሰነ ገንዘብ ስለነበረኝ ዛሬ አቡበከርን በመብጠን አለኝ ብዬ ወሰንኩ። ወደ ቤቴ ሄድኩና ካለኝ ገንዘብ ውስጥ ግማሹን ይዤ ተመለስኩ። ረሱል ሰለላሁ ዐለይሂ ወሰለም ፊት ዘረጋሁ። እሳቸውም ለቤተሰቦችህ ምን ያህል አስቀምጠሃል ብለው ጠየቁኝ። እኔም ገንዘብ ግማሽ ትቼላቸው አልኳቸው። አቡበከር ረዲየላሁ ዐንሁ እንኳን ከዑመር ያነሰ ቢሆንም ቤታቸው ሄደው ገንዘባቸውን ሁሉ እንዴትም ሳያስቀሩ ጠርገው በማምጣት ነቢዩ ሰለላሁ ዐለይሂ ወሰለም ፊት ዘረጉ። ነቢዩ ሰለላሁ ዐለይሂ ወሰለም ለቤተሰቦቹ ምን ያህል አስቀምጠህላቸዋል አቡበከር በማለት ጠየቁት። አቡበከር ለቤተሰቦች ከአላህና ከእርስዎ በስተቀር ምንም የተወኩላቸው ነገር የለም በማለት መልስ ሰጡ። እኔም እንዲህ አልኩኝ፣ አቡበከር ሆይ ወላሂ ከአሁን በኋላ አንተ ጋር ለመፎካከር አልሞክርም። ሀብት ንብረታቸውን በሙሉ ለአላህ ሱብሃነሁ ወተዓላ ዲን ሲሉ ለሶስት ጊዜያት ያህል የሰጡ ብቸኛ ጀግና አቡበከር አስዲቅ ናቸው። እስቲ ጥያቄ እስቲ ጠይቁ፣ ቆም ብለን ራሳችንን እንጠይቅ። ማን ነው እስቲ ከኛ ውስጥ ለአላህ ሱብሃነሁ ወተዓላ ብሎ የተቸገሩ ወገኖችን ለመርዳት ገንዘቡን ሁሉ የሚሰጥ? ሰዎች አሁንም ሞልተዋል። እኔ ራሴ በአይኔ አንድ በጣም ደካማ ሰው የቦስኒያ ሙስሊሞችን ለመርዳት ራሱ የሚጠቀምበት ዊልቸር ሲሸጥ ተመልክቻለሁ። አንዲት ሴት ምንም ነገር ስላልነበራት ሙስሊሞች ለመርዳት የራሷን ጌጣጌጦች ስትሸጥ አይቻለሁ። በዚህ ኡማ ውስጥ የአቡበከር አርአያ የሚከተል ውስጥ ሞልተዋል። ይህንን አይነት ድንቅ አርአያ ተጠናክሮ እንደሚቀጥል እንመኛለን። አቡበከር ገንዘባቸውን ሁሉ ለአላህ ሱብሃነሁ ሲሉ ሶስት ጊዜያት ያህል መጸዋት ብለዋል። እነርሱም አንዲት ምስኪን ሴት ከባርነት ነፃ ሲያወጡ፣ ነብዩ ሰለላሁ ዐለይሂ ወሰለም ጋር ወደ መዲና ሲሰደዱና አሁን እንዳለነው በተቡክ ዘመቻ ወቅት ናቸው። አላህ ሱብሃነሁ ወተዓላ የነበራቸው ፍራቻና ክብር። ከዕለታት አንድ ቀን የአስዲቅ አልጋ ለአቡበከር ምግብ የቀረበላቸው፣ አቡበከርም ትንሽ ቀመስ ያደርጉታል። አንድ ምግብ ሲቀርብላቸው የምግቡ አመጣጥ ከየት እንደሆነ የመጠየቅ ልምድ ነበራቸው። በዚያም መሰረት አልጋቸውን የምግብ ምንጭ ይጠይቁታል። ሙስሊም ከመሆኔ በፊት ለሰዎች እጠነቀቅ ነበር። በወቅቱ አንድ የጠነቆልኩለት ሰው የነበሩት ዕዳ አሁን ስለከፈለኝ በዚህ ገንዘብ ነው ይህንን ምግብ የገዛሁት ይላቸዋል። አቡበከር በጣም ተደናገጡ። አጥፍተሃኝ ነበር ይሉና ጣታቸውን ወደ ጉሮሯቸው ሰደው የገባውን ለማውጣት ከራሳቸው ጋር መታገል ጀመሩ። ይህ የተመለከቱ ሰዎች በላዩ ላይ በብዛት ውሃ ጠጥተው ካልሆነ ሊወጣቸው እንደማይችል ነገሯቸው። ውሃ አምጣልኝ ብለው ያዛሉ። የመጣላቸውን ውሃ በደንብ ከጠጡ በኋላ እንዲያስታውካቸው በማድረግ የቀመሱትን ጥቂት ጉርሻ ነቅለው ያወጡታል። ሁኔታውን የሚመለከቱ ሰዎች አላህ ይዘንልዎት፣ ትንሽ ነበረች ይሏቸዋል። እርሳቸውም ወላሂ ነፍስህ ካልወጣች በስተቀር አትወጣም ነበር ብሏል እንኳ ጎልጉዬ አወጣት ነበር ይላሉ። አስገራሚ ትህትናቸው። በመዲና ከተማ ውስጥ በጋደለ ደሳሳ ጎጆ ውስጥ የምትኖር አንዲት ድሃ አሮጊት ሴት ነበረች። አቡበከር አስዲቅ ረዲየላሁ ዐንሁ በየሳምንቱ ወደ ቤቷ እየሄዱ ቤቱን አጸድቶላት ይመጡ ነበረ። ከዕለታት አንድ ቀን ሰይድ ዑመር ረዲየላሁ ዐንሁ የባለቤቷን ድካምነት ይሰሙና ሲጠይቋት በሄዱ ቤቷ ጥርት ባለ ንጽህና መያዙን ያዩና እንዲህ አድርጎ የሚያጸዳው ማን እንደሆነ ይጠይቋቸዋል። ሴትየዋ ማንነቱን የማያውቁ አንድ ሰው በየሳምንቱ እየመጣ እንደሚያጸዳላቸው ይናገሯቸዋል። ሰይድ ዑመርም የዚህ ደግ ሰው ማንነት ማወቅ ይኖርብኛል በማለት በሳምንት ተደብቀው መጠበቅ ይጀምራሉ። ዑመር ረዲየላሁ ዐንሁ ሁኔታውን እንዲህ ይተክራሉ። አቡበከር ረዲየላሁ ዐንሁ መጥተው ቤቱን አንኳኩ። በሩ እንደተከፈተላቸው አሮጊቷ ወደ ውጭ ደገፍ አድርጋ እና ቤቱን ካጸዱ በኋላ ሴትየዋን ወደ ነበረበት መለሱ። ወዲያውኑ በመጣት ወደ መጡበት አቅጣጫ ይሄዳሉ። አረ ለመሆኑ እስኪ ማነው ከእኛ ውስጥ ሐቃቸው የማያልቀው እናት አባቱን እንኳ እንዲህ አድርጎ የማያገለግልና የማይይዝ ራሳቸው መጠየቅ አለብን። ነብዩ ሰለላሁ ዐለይሂ ወሰለም ስዲቅ የነበራቸው ውዴታ። አንድ ቀን ሶሃቦች በተሰበሰቡበት ረሱል ሰለላሁ ዐለይሂ ወሰለም ወደ መስጊድ ገቡና አቡበከር የታለ ሲሉ ጠየቁ። አቡበከር ቆም አሉና አጠገቤ ሁን አሏቸው። ዑመርስ የታለ ሲሉ አስተል እርሳቸው ቆም ሲሉ ና አጠገቤ ሁን አሉና የሁለቱ ሰሃቦች እጅ ይዘው ከፍ በማድረግ እንዲህ አሉ። በዕለት ትንሳኤ ልክ እንደዚህ ነው የምንቀሰቀሰው።
ረሱል ሰለላሁ ዐለይሂ ወሰለም ከሰው ሁሉ ማን ይበልጣል እንደሚወድ ሲጠየቅ አይሻ አሉ። ከወንዶች ሲባሉ አባቷን አቡበከር አሉና እንዲህ አሉ። አቡበከር ሆይ፣ በዋሻው ውስጥ ጓደኛዬ እንደነበርከው ሁሉ የጀነት መጠጥ ሐውድ።